በየት ነው የምትሄድበት የምትመጣበት ካላወቅነው እንዴት መሄድ ይቻላል? ያላዋቂ ፎገራ ዱር ነው ይባላል። ሰው በማያውቀው መንገድ እንኳን ጫካ ሆኖ ሜዳም ቢሆን መሄድ አይቻልም። መሄድ እንኳን ብንችል የተለያዩ መንገዶች ስናገኝ ቁመን በየትኛው ልሂድ ብለን ግራ ነው የሚገባን፣ ግራ ነው የሚገባን። ዛሬም ብዙ ሰው በማያውቀው መንገድ ተጉዞ መስቀለኛ መንገድ ደርሶ ግራ ይገባዋል። መስቀለኛ መንገድ ብዙ ሰፊ መንገዶች አሉ። ነገር ግን የሆነ ቦታ ላይ ሲደርሱ ይቆማሉ። ምክንያቱም የአፈር ማውጫ ወይ የድንጋይ መፈንቀያ ሊሆኑ ይችላሉ። ብዙ መንገዶች አሉ ዓለም የሚነጉድባቸው ወየጠንቋይ ወየአባይ ይሆናሉ። መንገድ ላይ ይቀራል ያም። ነገር ግን ኤርምያስ ምን ይላል? መንገድ ላይ ቁሙና እውነተኛዋን መንገድ ተመልከቱ፣ ያችን ቀጭኗን መንገድ። በዚያች መንገድ ስትሄዱ ግን ለነፍሳችሁ ለስጋችሁ እረፍትን ለነፍሳችሁ ደግሞ የእግዚአብሔርን መንግስት ታገኛላችሁ። እስኪ አመስግኑት እግዚአብሔርን። ይሄን ነው የሚለው። ይቺ መንገድ ይህች ናት። አዎ ይቺ መንገድ ይህች ናት። ጠባብ ወትሕት ይላል። መጀመሪያ ስለ ድንግል ማርያም ትሕትናና ታናሽነቷን ይገልጥና በሌላ መልኩ ደግሞ የዚህ የቤተ ክርስቲያን እምነታችን መንገዷ ጠባብ ነው። ጾም አለ፣ ምጽዋት አለ፣ ስግደት አለ። በዝናብ ቁሞ መማር፣ በዝናብ ቁሞ መዘመር፣ በዝናቡ ማስቀደስ፣ ጾም መዋል፣ መቁረብ፣ መስገድ፣ አስራትን በኩራትን ለእግዚአብሔር ማቅረብ፣ ንስሐ መግባት። አዎ እነዚህ ሁሉ ነገሮች ይህን መንገድ ያጠቡታል። ነገር ግን ይህ መንገድ ደግሞ ከመጀመሪያው እስከ መጨረሻው የእግዚአብሔር አብ መንገድ ነው። እስኪ አመስግኑት እግዚአብሔርን። የእግዚአብሔር አብ መንገድ ነው። አዎ ስለዚህ ምን አለ ቶማስ? ምን አለ? መንገዱ የት ነው አለ። እንመጣበታለን። የመጀመሪያው ግን ፊልጶስ ምን አለ? እግዚአብሔር አብን አሳየንና ይበቃናል አለ። ማንን ነው የጠየቀው? ኢየሱስ ክርስቶስን ነው። ከሰማየ ሰማያት የወረደውን፣ ከድንግል ማርያም የተወለደውን፣ አዎ ወደ ግብፅ ወደ ኢትዮጵያ የተሰደደውን፣ በ30 ዓመቱ በማየ ዮርዳኖስ በእደ ዮሐንስ የተጠመቀውን፣ ወዲያውኑ እንደተጠመቀ ወደ ቆሮንቶስ ገዳም ገብቶ ድምፀ አራዊትን ጸባ አጋንንትን ታግሶ 40 ቀንና 40 ሌሊት የጾመውን፣ የዲያብሎስን ስራና አሰራርና ፈተናውን አስወግዶ ተወጥቶ ከጾምና ከጸሎት የወጣውን አምላክ፣ ወጥቶም ሰርግን የባረከውንና ጋብቻን የባረከውን፣ ከዚያም ወጥቶ ሐዋርያትን እየጠራውን ከትንሽ ኑሮ የጠራ አምላክ አሁን ከትንሽ ኑሮ ጠራና 12 አደረጋቸው። መጨረሻ ላይ ግን የዮሐንስ ወንጌልና ምዕራፍ 13 እና 14 የተያያዘ ነው ታሪኩ፣ የተያያዘ ነው። ምን አላቸው? በዮሐንስ ወንጌል ምዕራፍ 13 ላይ ቀነተ ለምጸ ወሐጸበ እግረ አርዳኢሁ ኑ አለና፣ አዎ ረፈቀ ምስሌሆሙ በድራት ዘዲበ ኪሩቤል ይነብር፣ በኪሩቤል ጀርባ የነበረው አንድም የሚኖረው እግዚአብሔር በማኅፀነ ድንግል ማርያም 9 ወር ከ5 ቀን የተሸከመችው፣ ይልቁንም ደግሞ በጀርባዋ ያዘለችው፣ በክንዷ የታቀፈችው፣ ይልቁንም ደግሞ በከንፈሯ የሳመችው፣ ልጄ ሆይ ወዳጄ ያለችው፣ ማርልኝ ይቅር በልልኝ፣ ስሜን ለሚጠሩ ዝክሬን ለማያዘክሩ በእኔ ለሚታመኑ አንተ ልጅ እኔን እናት ወላዲተ አምላክ ለሚሉ ይቅር በልልኝ የምትል እናት፣ አዎ እናት ድንግል ማርያም። ምናልባት ዝናቡ እየጠነከረ ከሆነ ምልክት ስጡኝ። አዎ እየሰማችሁ ነው አይደል? ልቀጥል ልቀጥል። እስቲ ቀጥል የምትሉ እጃችሁን ከፍ አድርጉ። በፈቃዳችሁን ዘንድ ፈቃድ የሰው ለከ ነው። እሺ ልጨርሰው ጠቅለል አድርጌ። አሁን አስተውሉ። ሁላችንም ልናስተውልና ነገሮችን ልናይ ይገባል። ምን አላቸው? ኑ አላቸው፣ ሰበሰባቸው። ምን ሊላቸው ነው? የመጀመሪያው ንጹሕ ናችሁ አላቸው። እስኪ ተናገሩ፣ ምንድን ናችሁ? ይሄ መልካም ነው። ይልቁንም አሁን በዚህ በዓለማችን ላይ ሰው እኮ ክፉ ነህ ከሚባል መልካም ነህ፣ መልክ የለሽም ከምትባል መልክ አለሽ፣ ቁመናሽ ሲያምር ከመባልና አጭር ነሽ መባል ይለያያሉ አይደል እንዴ? ይለያያሉ። ስለዚህ ምን አላቸው? ንጹሕ ናችሁ አላቸው። ቀጠለና ይማራችሁ ብሎ ይውጋችሁ የሚባል ቋንቋ ታውቃላችሁ አይደለ? ነገር ግን ሁላችሁም ንጹሐን አይደላችሁም። ይሄ ነው እንግዲህ አዎ ትልቁ መሰረታዊ ነገር። አሁን አብን አሳየንና ይበቃናል ብሎ እንዲመጣ ያደረገው የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ኢይደንግጽክሙ ልብክሙ፣ አዎ ልባችሁ አይደንግጥ አይታወክ፣ በእግዚአብሔር እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ መንግሥተ ሰማያት አለ ማለት ነው። ለሁሉም በየክብሩ ለፓትርያርኩ፣ ለሊቃነ ጳጳሳት፣ ለጳጳሳት፣ ለመነኮሳት፣ ለሰባክያን፣ ለካህናት፣ ለምዕመናን፣ ለዲያቆን፣ ለሁሉም ለእንደያንዳንዱ ለገዳማውያን ለእንደየክብራቸው የሚሰጥ ቦታ አለ በአባቴ ቤት። ለሁሉ አሁን ይህች ዓለም ላይ በጠባብ መሬት ላይ ጠባብ አእምሮ ይዘን አዎ እርስ በርሳችን እንጨቃጨቃለን። እየሰማችሁ ነው አይደለ? ሀገራችን ያለችበትን እናውቀዋለን። ምዕመናን፣ ዝናብ ተመተን አንጎዳም። ዝናብ አጠን ነውና የምንጎዳው። የምሕረት ዝናብ ያድለን መድኃኔዓለም። እንደ ዝናሙ ደግሞ ለሀገራችን ለኢትዮጵያ ሰላምን ያድልልን። አሜን በሉ። ሰላምን ያድልልን። አሁን ይህን ዝናብ አጥተው የሚያለቅሱ አሉ። እኛ ደግሞ ዝናብ ሆነ ብለን ደግሞ እንሳቀቃለን። እኔ አሁን የማስተምረው እየተሳቀቅኩ ነው። አስተማሪ እግዚአብሔር ነው። ምክንያቱም እናንተ ዝናብ ላይ ቆማችሁ እኔ ብዙ ለመናገር ብዙ የለኝም፣ ነገር ግን ልጨርሰው ነው። ዋናው ትልቁ መሰረታዊ ነገር ግን ምንድነው ያለው ፊልጶስ? አብን አሳየንና ይበቃናል አለ። ሁለቱ ወንጌሎች ተያያዥ ናቸው፣ ተወራራች ናቸው። 13 እና 14። ቀጠለና ምን አለው? እነሆ 14 ላይ ልባችሁ አይታወክ፣ አይደንግጥ፣ አትታወኩ። በአባቴ ቤት በመንግሥተ ሰማያት ብዙ ማደሪያ አለ። እኔ እሄዳለሁኝ፣ እናንተ ደግሞ እኔ መጥቼ ወስዳችኋለሁ፣ ከእኔ ጋር ትኖራላችሁ እያለ እንዳይደነግጡ ይነግራቸው ያረጋጋቸው ነበር ነው። አሁን ዛሬ ለሀገራችን የሚያስፈልጋት የሚያረጋጋ ንግግር ነው። አዎ፣ ያልተረጋጋ ፖለቲካ ሀገር አያረጋጋም። ያልተረጋጋ ክርስቲያን፣ አዎ፣ ጸሎቱም እምነቱም በእግዚአብሔር ዘንድ ብቁ አይሆንም። ያልረጋ ወተት ቅቤ አይወጣውም። ያልረጋ ክርስቲያንም ደግሞ ምስጋና በእግዚአብሔር ዘንድ ተቀባይነት የለውም። የሚያረጋጋ መንፈስ ለሁላችንም ያድለን እግዚአብሔር። ስለዚህ አይታወክ ያላቸው ለምንድን ነው? አምስት ነገሮችን ስለነገራቸው ነው። አንደኛ ንጹሕ ናችሁ አለ። ቀጠለና ነገር ግን ሁላችሁም አይደላችሁም አላቸው። ግራ ገባቸው። ቀጠለና ማዕዱን አቀረበላቸው። ስጋውን ደሙን ነገ የሚቆረሰው የሚፈተተው ይሄ ነው ዘላለማዊ የሚሆን ከእናንተ ጋር የሚኖር እኔ መኖሬን የምታውቁበት ይህን ክብርና ጸጋ ሀብት እሰጣችኋለሁ፣ እሰጣችኋለሁ። አዎ። ሶስተኛው ከእናንተ መካከል ክፉ አለ አሳልፎ ይሰጠኛል አለ፣ ይሰጠኛል አለ። አራተኛው ደግሞ ምን ይላል? በይሁዳ ልብ ሰይጣን ገባ ወዲያውኑ። ምን ሲል? ከእናንተ መካከል አንድ ክፉ አለ ሲል፣ እንደውም የሉቃስ ወንጌል ምዕራፍ 23 ላይ በይሁዳ ልብ ሰይጣን ገባ። በዚሁ በሉቃስም ቢሆን በሁሉም ይናገራል። በውስጡ ምን ስላለው ነው? ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ። አይታችኋል። እግራቸውን አጥቦ ማዕድ አቅርቦ ጋብዟቸው ከምግብ በኋላ ከእናንተ መካከል የሚሸጠኝ አለ አለ። እኛ አንዳንድ ጊዜ ምግብ እናቀርብና ሰውን ማማትና መሳደብ እንጀምራለን። ለምን? ሰውነቱ ተሸማቆ እንጀራ እንዳይበላ ማለት ነው፣ እንዳይበላ። ኢየሱስ ክርስቶስን ግን ተማሩት፣ ተመልከቱት። ምን አለ? መጀመሪያ አጠበ፣ አላዳለም። 12ቱንም አጠበ። እንደሚሰቅለው እኮ ያውቃል፣ እንደሚያሰቅለው ያውቃል። ቀጠለና ምግብ አቀረበ፣ ስጋውና ደሙን። አሁንም ያውቃል፣ ያውቃል እኮ እንደሚሸጠው። መግቦ ከጨረሰ በኋላ ግን ከእናንተ አንዱ ይሸጠኛል አለ። አያችሁት? ከመገበ በኋላ፣ ሆዱን ከሞላለት በኋላ ነው። ከሞላለት ቀጠለና ምን አለ? አዎ እናንተም ደግሞ ትክዱኛላችሁ፣ ትሸሻላችሁ፣ አብራችሁ በመከራ አትሳተፉም አላቸው። በዚህ ጊዜ ጴጥሮስ ምን አለ? ለእመ ይክሕዱከ ኩሎሙ አንሰ ኢይክሕደከ አለ። ሁሉም ቢክዱህ እኔ አልክድህም አለ። አሁን ብዙ ጊዜ የእኛ ችግር ስለ እኛ ከፍታ እንጂ ስለ ሌሎች ከፍታ አንናገርም። ብዙ ጊዜ እኛ የራሳችን ማንነት እንጂ ከኛ በላይ አዎ አባቶች እንዳሉ አሁን ከኔ ጀርባ በጣም ብዙ መምህራን አሉ። ወንጌልን መፈትፈት፣ መባረክ፣ ማስተማር የሚችሉ አባቶች ከጀርባ አሉ። ነገር ግን ሁሉም እዚህ በዚህ ዝናብ ላይ ማስተማር፣ አዎ እኔ በፊት እንደውም በቅዳሴው ላይ ጥሩ ትምህርት እንደተማራችሁ አምናለሁ። ኤልያስ እንደኛ ጻድቅ ነበረ። ነገር ግን ምንድነው? እንደኛ ሰው ነበረ። ነገር ግን ጻድቅ ሆኖ ዝናቡን ለጎመው። ወዳጄ ሁሉም ኤልያስ ቢሆን ኖሮ እኔ አሁን ዝናቡን ለምን አላቆመውም? እየሰማችሁ ነው አይደል? ሁሉም ኤልሳዕ ቢሆን ኑሮ ለምን ሙት አናነሳም ነበረ? ነገር ግን ይሄ ከእግዚአብሔር የሚሰጠንና እኛና እነ እግዚአብሔር የምንገናኝበት ሕይወት እንጂ በብልጣብልጥነትና በቲፎዞ የሚገኝ ክብር አይደለም ወዳጆቼ። አዎ። ስለዚህ ምን አለ ጴጥሮስ? እኔ አልክድህም አለ። ነገር ግን ኢየሱስ ምን አለው? አንተማ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። ከዚህ በኋላ ግን ሁሉም ደነገጡ ይላል። ደነገጡ ይላል። በዚህ ምክንያት ነው ምን አላቸው? ወደ 14 ገባ። የ13 ነው። አትደንግጡ፣ በዚህ ዓለም ዓለም ቢጠላችሁ ቢገፋችሁ ብትሞቱ፣ አንዱ ተዘቅዝቆ ቢሰቀል፣ አንዱ አንገቱን ቢቆረጥ፣ አንዱ ጀርባው ቢገረፍ፣ አንዱ ወደ ፈላ ውሃ ቢገባ፣ አንዱ ደግሞ በጅራፍ ቢገረፍ፣ ነገር ግን በዚያኛው ዓለም ሰፊ መንግሥተ ሰማያት መኖሪያ አለ። እስኪ አመስግኑት እግዚአብሔር። ይህን ማየት ነው ይመራል። ዛሬ በእኛ ምክንያት አብያተ ክርስቲያናት ይቃጠላሉ፣ አገልጋዮች ይሞታሉ፣ በክርስትናቸው ሰዎች ይሰደዳሉ፣ በማዕተባቸው ምክንያት ይሞታሉ፣ በነጠላቸው ምክንያት ይጠላሉ፣ በቋንቋቸው ምክንያት ይጠላሉ፣ በማንነት ምክንያት ይገፈተራሉ። ነገር ግን በእግዚአብሔር ቤት እነሆ መኖሪያ አለን። ክርስቲያን እነሆ እግዚአብሔርን ተስፋ አድርጎ ይኖራልና ማለት ነው። ስለዚህ አትደንግጡ አላቸው። ቀጠለና ቶማስ ምን አለ? እሄዳለሁ ብለሃል፣ መንገዱ በየት ነው ሲለው መንገድም ሕይወትም እኔ ነኝ፣ በእኔ በኩል እግዚአብሔር አብን ታገኙታላችሁ። አመስግኑት እግዚአብሔርን። ዝናቡ እየጨመረ ስለሆነ ደህና ዋሉ ልበላችሁ። ቀጠለና ምን አለ? መንገዱስ ወዴት ነው ሲለው እኔ ነኝ መንገድ አለው። እዚህ ላይ አንዳንድ የሚስቱ ሰዎች በኢየሱስ ብቻ እንጂ በሌላ መንገድ የሚሉ የለም የሚሉ አሉ። እንደው ጊዜ ስለሌለ ነው እንጂ መንገድ ወዳጄ፣ ነቢያት መንገድ ናቸው። በትንቢት ክርስቶስን አግኝተውታል። በእነሱ ትንቢት እኛም ክርስቶስን በእነሱ መንገድ አግኝተነዋል። እመቤታችን መንገድ ናት፣ መንገድ ናት። መድኃኔዓለምን አግኝተንባታል። ጻድቃን መንገድ ናቸው። የጸሎት ስርዓት መንገዳቸውን አስተምረውናልና መንገድ ማነው? ፍኖት ለኀበ አቡሁ ውእቱ ኢየሱስ ክርስቶስ። እውነት ነው። አባ ጊዮርጊስ ዘጋስጫ እንደተናገረው እውነተኛው መንገድ ኢየሱስ ክርስቶስ ነው። ነገር ግን ደግሞ በኢየሱስ ክርስቶስ መንገድ ሐዋርያት፣ ሐዋርያን አበው፣ ሰብአ አርድእት፣ ሊቃውንት፣ መነኮሳት፣ ጻድቃን፣ ሰማዕታት ተጉዘው ከኛ ላይ ደርሷል። ክብርና ምስጋና ለመድኃኔዓለም ይሁን። ይህንን ማወቅ ያስፈልጋል። ከዚህ ቀጠለና ምን አለ? ፊልጶስ እግዚአብሔር አብን አሳየንና ይበቃናል አለ። ይህችን ልንገራችሁና ልጨርስ። ፊልጶስ አለው፣ አቤት። እስከ ዛሬ ድረስ 3 ዓመት ከ4 ወር ከ10 ቀን እየሰማችሁ ነው አይደል? ስንት ጊዜ አልኳችሁ? 3 ዓመት ከ4 ወር ከ10 ቀን ከእናንተ ጋር አብሬ ስኖር እኔን ታውቀኛለህ አታውቀኝም? እኔን ታውቁኛላችሁ አታውቁኝም አለ። ይህ መልስ በነገራችን ላይ ቅዱስ ጴጥሮስ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ የሰው ልጅን ማን እንደሆነ የሰው ልጅ ይመሰክራሉ ይናገራሉ ብሎ ሐዋርያትን ሲጠይቃቸው ኤልያስ፣ ሙሴ፣ ኤርሚያስ፣ ያም ካልሆነ ከነቢያት አንዱ፣ ያም ካልሆነ ዮሐንስ መጥምቅ እያሉ የራሳቸውን ቋንቋ ተናግረዋል። የራሳቸውን ሀሳብና የሰሙትን የተረዱትን ማለት ነው በሰዎች ዘንድ። ነገር ግን ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተማ የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ነህ። እስኪ አመስግኑት ይህንን ካላያችሁ። ይሄ ንግግር ጴጥሮስን ብፁዕ አስብሎታል። ወዳጄ ብፁዕ እንደው ዝም ብሎ አይደለም። አሁን ብፁዓን ሊቃነ ጳጳሳት፣ ብፁዓን አበው፣ ብፁዓን መነኮሳት ዝም ብለን አይደለም የምንለው እኛ ዝም ብለን አይደለም። አዎ ቤተ ክርስቲያን የቆመችበት ሶስት ምሰሶ አለ፣ ዶግማ አለ፣ ቀኖና አለ፣ ስርዓትና ትውፊት አለ። ይህን ጠብቃ ነው ብፁዓን የምትለው። ብፁዓን እለ ንጹሐን በፍኖቶሙ፣ በመንገዳቸው ንጹሕ የሆኑ እነዚህ በእግዚአብሔር ዘንድ በሰውም ዘንድ ብፁዓን ናቸው። ክብርና ምስጋና ለመድኃኔዓለም ይሁን። ይህን ነው የምታስተምረው። አዎ ይህን ነው ቤተ ክርስቲያኗ የምትናገረው ማለት ነው። ስለዚህ ምን አለው? እነሆ አንተ ውእቱ ክርስቶስ፣ አንተማ የእግዚአብሔር ልጅ። በቅዳሴው ላይ እግዚአብሔር እግዚኦ ኢየሱስ ክርስቶስ ዘትቤሎሙ ለአርዳኢከ ቅዱሳን። እነሆ በቅዳሴ ሁልጊዜ የምንሰማው ነው። እግዚአብሔር ማለት ኢየሱስ ክርስቶስ ነው። ኢየሱስ ማለት ደግሞ እግዚአብሔር ነው። ስለዚህ አታውቁኝም ወይ አለው። እናውቃለን አለው። ስለዚህ እኔ ማለት እግዚአብሔር አብ፣ እግዚአብሔር አብ ማለት እኔ ነኝ አለና ሶስት መሰረታዊ ነገሮችን ተናገረ። ኢሳይያስ 51:13 ላይ እስራኤል ሆይ ፈጣሪህን እግዚአብሔር አብን ረስተሃልና ወዮልህ አለ። አሁን እግዚአብሔር አብ ፈጣሪ ነው ማለት ነው። ቀጠለ ኢዮብ 33:4 ላይ ደግሞ መንፈስ ቅዱስ ፈጠረኝ አለ። መንፈስ ቅዱስ ፈጣሪ ነው ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 2 ደግሞ ያ ቃል ቀድሞ ነበረ፣ ቁጥር 1 ጀምሮ ያ ቃል ቀድሞ ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ ይልና ሁሉ ደግሞ የሆነው በእግዚአብሔር ቃል ነው ይልና ቃል ከድንግል ማርያም የተወለደው ኢየሱስ መሆኑን ተናገረ ማለት ነው። ቀጥልና በማቴዎስ ወንጌል ምዕራፍ 13 ላይ እግዚአብሔር አብ ኢየሱስ ክርስቶስን ልጄን ስሙት አለ። በማቴዎስ ወንጌል 17ም ልጄን ስሙት አለ። እግዚአብሔር አብ ማለት ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ እግዚአብሔር ወልድን ውረድ ተወለድ ያለ፣ መንፈስ ቅዱስን ለሐዋርያት ቋንቋ፣ ልሳን፣ ሐሳብ ሁናቸው ብሎ የላከ፣ ይልቁንም ደግሞ ሊቁ ምን ይላል? የወልድ ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ይትነገርሂ ይትነከርሂ ወኢይትነገር። የወልድ ከአብ ተልኮ መወለድ፣ የመንፈስ ቅዱስ ከእግዚአብሔር አብ ተልኮ ለዓለም አዎ አጽናኝ መሆን የሚደነቅ እንጂ ተነግሮ የሚያልቅ አይደለም። ወስብሐት ለእግዚአብሔር።